ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው ቆንጆ፣ አስተማሪ፣ አዝናኝ እንዲሁም ቪዲዮ ይዤላችሁ መጥቻለሁኝ። እንግዲህ ብዙዎቻችን ዘመናዊትን የምንከታተል እናቶች ነን፣ እንዲሁም ደግሞ ሴቶች ነን። ዛሬ እንግዲህ ለልጆች የሚጠቅሙ ምርቶችን ይዤላችሁ መጥቻለሁኝ። ዛሬ ለመጀመሪያ ጊዜ የምታዩኝ ከሆነ ቃል ኪዳን እባላለሁኝ። የሶስት ልጆች እናት ነኝ። ሁለት ሴት ልጆች አሉኝ፣ እንዲሁም አንድ ወንድ ልጅ አለኝ። ያው የኔ ልጆች ትንሽ ከፍ ያሉ ቢሆንም ነገር ግን ሁሌም ለልጆቻችን የምንጠቀማቸው ነገሮች ጤናማ፣ ኬሚካላቸው የማይጎዳ ነገር መሆን አለበት። እና ዛሬ እንግዲህ ከኔ ተለምዶ like ለእኔ ልጆች የምጠቀማቸውን ነገሮች አይታችሁ እናንተ ከወደዳችኋቸው እንድትጠቀሟቸው ለማሳየት ብዬ ያዘጋጀሁት ቪዲዮ ነው እና እንደምትጠቀሙበት እገምታለሁኝ። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ በትህትና ጠይቃችኋለሁ። መልካም ቆይታ። እሺ ውድ ተመልካቾቼ፣ እንግዲህ ዛሬ ቪዲዮአችንን የምንጀምረው በሰውነት ቅባትና እንዲሁም ደግሞ ለፊታቸው የምጠቀመውን ነገር አሳያችኋለሁ። ቅድም እንዳልኳችሁ እንግዲህ ያው ብዙ ምርጫዎች አሉ። ሱፐርማርኬትም የትም ሄደን በምንገዛበት ጊዜ ብዙ ምርጫዎች አሉን። ነገር ግን ምን ምን ነገሮችን ለልጆች ስንገዛ ማየት አለብን የሚለውን ነገር ለማሳየት ፈልጌ ነው እንግዲህ ዛሬ ይሄንን ማሳያችሁ። ይሄ ምርት እንግዲህ ብዙ ጊዜ ደግሞ ለፊትም ለቆዳም ቆንጆ የሆኑ፣ treat የሚያደርጉ፣ በጣም ጤናማ የሆኑ ምርቶች አሉት ማለት ነው። እንግዲህ አንደኛ ይሄንን ነገር እንድመርጥ ካደረጉኝ ነገሮች አንዱ ማለት ነው፣ ይሄ አሁን ለምሳሌ በ very dry skin የሚሆን ክሬም ነው ማለት ነው። ለሰውነታችሁ መጠቀም ትችላላችሁ፣ ፊታቸውም ላይ መጠቀም ትችላላችሁ። እና ውስጡ ceramide 3 አለው እና ደግሞ natural moisturizing factors enhanced ይላል። ከዛ ደግሞ fragrance free ነው ማለት ነው እና ምንም አይነት ይሄ ቆዳን damage የሚያደርጉ fragrance ምናምን ምንም ነገር የለውም እና በጣም ለቆዳ በጣም ተስማሚ የሆነ ቅባት ነው ማለት ነው። እና ውስጡን በደንብ ከፍታችሁ በምታሸቱበት ጊዜ ለልጆቻችሁ ብዙ ጊዜ ስትገዙ ማለት ነው ሽታ ያላቸው ነገሮችን ባትገዙ እመርጥላችኋለሁ። ምክንያቱም ብዙ ጊዜ ሽታ እንዲኖራቸው የሚደረገው የተለያዩ fragrance ኦች ይጨመራሉ እና ከዚህ በፊትም እንደነገርኳችሁ fragrance ሲባል አንድ አይነት ነገር አይደለም ያለው፣ የተለያዩ ነገሮች አሉ እና ተፈጥሯዊ ያልሆኑ fragrance ኦች አሉ፣ በኬሚካል የሚሰሩ ነገሮች አሉ እና እነሱን ጥንቃቄ ማድረግ አለብን ማለት ነው። ስለዚህ እንግዲህ እንደነዚህ አይነት ምርቶችን በመጠቀም ለሰውነታቸው ጥቅም ያለውን፣ በዛ ላይ ደግሞ ምንም አይነት ሽታ የሌለው፣ በዛ ላይ ደግሞ ሲቀቡት በጣም የሚያለሰልስና በጣም እንትን እንዴት ነው ይሄ ልክ ውሃ ነክቷችሁ እርጥበት ኖሯችሁ ያለው ቆዳ አለ አይደለም፣ ልክ ታጥባችሁ ስትወጡ ያለው ነገር እንደዛ ነው moisture የሚያደርገው። ለ48 ሰዓታት ያህል የሚቆይ ነው ማለት ነው ተቀብታችሁት እና በጣም ቆንጆ ነው። ለልጆች ይስማማችኋል እና ብትጠቀሙት ብዬ እንግዲህ እመክራችኋለሁ ማለት ነው። ይሄንን እንግዲህ ለፊታቸውም ለሰውነትም ከፈለኩ እጠቀመዋለሁ ማለት ነው እና ያን ያህል የሚከብድ ነገር አይደለም። Fragrance free ነው እንዳልኳችሁ እና በጣም ቆንጆ ነው። በጣም ትጠቀሙበታላችሁ። በጣም ጥሩ ነው። ሌላው እዚህ ጋር ላሳያችሁ የምፈልገው eczema relief body cream ነው። ይሄ ደግሞ ብዙ ጊዜ የምጠቀመው በተለይ አንዳንዴ ልጆች በሚበሉት ምግብ ሊሆን ይችላል፣ በተለያዩ ነገሮች እንትናቸው ሰውነታቸው ላይ ሽፍታ ይወጣል። የተለያዩ እንደ ቁስል የሚመስሉ ማሳከክ፣ ድርቅ የማለት ነገር ይመጣል እና በዛ ጊዜ ይሄ relief ለማድረግ ይጠቅማል ማለት ነው እና ሁሉንም link አደርግላችኋለሁኝ፣ ከተስማማችሁ ብትሸምቱት ብትገዙት ጥሩ ነው ብዬ አስባለሁ እና ይሄኛው እንግዲህ ለነዛ አይነት ነገሮች ይጠቅማል ማለት ነው እና ምንም ያን ያህል የአለርጂ ያለበት ልጅ ባይኖራችሁም you never know፣ እንደነዚህ አይነት case ኦች በሚፈጠሩበት ጊዜ ሰውነታቸው ላይ የተለየ ነገር በምታዩበት ጊዜ መጠቀም ትችላላችሁ። ውስጡ እንግዲህ የ oatmeal እንትን አለው ማለት ነው እና oatmeal እንግዲህ ብዙ ጊዜ እንሰራዋለን እንትን ውህድ እያደረግን ምናምን እና ለቆዳ ለፊት በጣም ቆንጆ ነው የሚል ነገር እንግዲህ በብዙ ቪዲዮ ነግሬያችኋለሁ እና እንደዚህ አይነት ነገር ላይም ምርቱም ላይ እየጨመሩ እንደዚህ ለተለያዩ ችግሮች የሚሆኑ ክሬሞችን ይሰራሉ ማለት ነው እና በዛ ላይ እንግዲህ እንዳልኳችሁ fragrance free ነው።
የተለያዩ ይሄ ጎጂ የሆኑ ኬሚካሎችን free የሆነ እንትን ነው ማለት ነው፣ ምርት ነው ማለት ነው። እና ይሄንን እንግዲህ 100% ትጠቀሙት እመርጥላችኋለሁ። በጣም ተስማሚ ነው። በጣም ብዙ ሰዎችም የሚጠቀሙበት ነገር ነው ማለት። ሌላው ላሳያችሁ የምፈልገው እንግዲህ የቫዝሊን አይነት ነው። ያው ቫዝሊን በተለምዶ ስለምንል ነው እንጂ petroleum jelly ማለት ነው። ብዙዎቻችን ቤት የሚጠፋ አይመስለኝም። በጣም ቆንጆ ነው። እንግዲህ ይህንን ምርት ብዙዎቻችሁ ታውቁታላችሁ ይመስለኛል። ለሰውነት በጣም ቆንጆ ነው፣ ለልጆችም በተለይ እና በተለይ ደግሞ በጣም ህፃናት ልጆች ካሏችሁ ዳይፐር የሚያደርጉ ከሆነ፣ diaper rash እንደዚህ ይሄ የሚያቃጥል ቅጥል ያለ ነገር የሚወጣባቸው ከሆነ እነሱን በደንብ treat ለማድረግ ይጠቅማል ማለት ነው። እና በጣም ቆንጆ ነው፣ ሽታ የለውም። ለብዙ ነገር መጠቀም ትችላላችሁ። እንዲሁም ደግሞ ለፀጉርም ይሆናል ማለት ነው። ባለፈው እንግዲህ አሳይቻችኋለሁ። ካላያችሁት ቪዲዮውን እንድታዩት እመክራችኋለሁ። ዜኒት ምርትን በማሳይበት ጊዜ ዜኒት ውስጡ ያለው ነገር አለ። እሱ እንግዲህ ቫዝሊኖችን ውስጥ እንደሚገኝ ነግሬያችኋለሁ ማለት ነው። እና ለፀጉርም በጣም ቆንጆ ነው። ለልጆቻችሁ መጠቀም ትችላላችሁ። ያን ያህል ሁሉንም ማድረግ ሳይሆን የምትፈልጉበት ቦታ ላይ፣ በተለይ ደግሞ አሁን ፊት ፊቱ ላይ ግጥም እንዲልና እንዲያድግ የምትፈልጉ ከሆነ ትንሽ ትንሽ እያደረጋችሁ ፊቱ ላይ ማድረግ ትችላላችሁ። ሌላው እንግዲህ የፀጉር ምርቶችን አሳያችኋለሁ። ለልጆቼ በጣም ከምወዳቸውን ነገሮች፣ እነሱም በጣም enjoy የሚያደርጓቸው ናቸው። By the way የ Shea Moisture የእንትን ነው፣ የ curling butter cream ነው። ይሄ እንግዲህ ከታጠቡ በኋላ፣ ንጹህ ከሆነ በኋላ ፀጉራቸው ከፈለጋችሁ frizz ለማድረግ ወይ ደግሞ ስታስይዙት በደንብ ልስልስ ያለና ቆንጆ ፀጉር እንዲሆን የምትፈልጉ ከሆነ ይህን መጠቀም ትችላላችሁ። በጣም ነው ደስ የሚለው። ሽታውንም enjoy ያደርጉታል እና በጣም ቆንጆ ነው። Anti frizz ነው፣ shine ያደርጋል፣ wavy ያደርጋል እና በጣም ቆንጆ ነው። በጣም ትወዱታላችሁ። ለልጆች ተብሎ የሚሰራ ነው ማለት ነው። No paraben ይላል፣ no sulfite፣ animal testing ይላል እና like በቃ ለልጆች ተስማሚ የሆነ ነገር ነው። ሁሉንም link ኡን ከስር አደርግላችኋለሁ። በጣም ደስ ይላል። ሽታውም እንግዲህ ልጆች enjoy የሚያደርጉት ነገር ነው። በጣም ይስማማቸዋል እና ብትጠቀሙት ብዬ ይሄንንም refer አደርጋችኋለሁ። በጣም ቆንጆ ነው። ሌላው እንግዲህ ከብዙዎቻችሁ ለየት ይላል ብዬ የማስበው፣ ያው የኔ ልጆች ትንሽ ከፍ ያሉ ስለሆኑ conditioner እና ሻምፖ የምጠቀምላቸው ያን ያህል የህፃናት ሻምፖና conditioner አይደለም ማለት ነው። ነገር ግን ምርቶቹ በጣም protective የሆኑ፣ ማንፈልጋቸው ነገሮች ውስጡ የሌሏቸው ናቸው። እንግዲህ ኮንቱ ብዙ ጊዜ ራሴን ስጠቀም አሳይቻችኋለሁ። ለልጆችም ይጠቅማል ማለት ነው እና share እናደርጋለን። እኔ የምጠቀመውንም እነሱ ይጠቀሙታል ማለት ነው። ያን ያህል difference የለውም። ነገር ግን ማየት ያለብን ያው ምንም የሚጎዳ ነገር የሌለው ሻምፖ መሆን አለበት ማለት ነው። እንደገና ደግሞ ልጆቻችሁ አነስ ያሉ ልጆች ከሆኑ ያው የልጆችን እንትን እንድትጠቀሙላቸው መክራችኋለሁ። የልጆች ተብለው የሚሰሩ ሻምፖና conditioner ኦች አሉ። አንዳንዱ እንደሆንም አይናቸው ውስጥ ሲገባ ራሱ እንዳያቃጥላቸው ተብሎ የሚሰሩ አይነቶች አሉ እና እንደነሱ አይነቶችን ብትጠቀሙ መክራችኋለሁ። እና ኬሚካል ያለባቸው ይህን ጎጂ የሆኑ ነገሮችን ጉግል አድርጋችሁ ራሱ ማየት ትችላላችሁ። ምን ጥቅም አለው ይሄ አይነት ነገር፣ ኬሚካል ሻምፖና conditioner ውስጥ ቢኖር ምን ይጎዳል የሚለውን ነገር አይታችሁ እንትን ማለት ትችላላችሁ፣ መግዛት ትችላላችሁ ማለት ነው። እና እኔ ለብዙ ሰው እንግዲህ refer ከማረጋቸው ምርቶች አንዱ ኮንቱ እና Shea Moisture ነው። በጣም ቆንጆ ነው። ለልጆችም አሏቸው። የልጆችን section እየመረጣችሁ መጠቀም ትችላላችሁ ማለት ነው። እና ለሻምፖና conditioner እንግዲህ ከምጠቀመው አንዱ ይሄ ነው። የአቮካዶ የሚለው ነው ማለት ነው። ይሄ በጣም ቆንጆ ነው። Hydrate ያደርጋል፣ hydrating ይላል። እንዲሁም ደግሞ ይሄኛው የ Shea Moisture ነው። ከታጠቡ በኋላ curl define ለማድረግ የምጠቀምበት ነው ማለት ነው ይሄኛው። ሌላው ብዙዎቻችን የምንቸገርበት ነገር እንግዲህ ለፀጉራቸው ከታጠቡ በኋላ ጥሩ ቅባት ምን ብንቀባቸው ጥሩ ነው የሚለው ነው። እንግዲህ ከዚህ በፊት ብዙ ጊዜም ያሳየኋችሁ ቅባት ነው። ይሄ ጭቃ ቅባት ነው። በጣም ቆንጆ ነው። በጣም ነው የምወደው። Indian hemp ይላል። Hair and scalp treatment ነው። በጣም ቆንጆ ነው። ፀጉራቸውንም እንትኑንም ይሄ የፀጉር ጭንቅላታቸው ላይም በደንብ መቀባት ትችላላችሁ። ከጭቃ ቅባት ከምወደውና ለልጆቼ የሚስማማ አይነት ቅባት አንዱ ነው። እንደገና ደግሞ ፈሳሹን እዚች ጋር አላደረግኩትም እንጂ ፈሳሹ ደግሞ የ almond oil በትልቁ የሚገዛው እሱን ብትጠቀሙት ቆንጆ ነው ማለት ነው። ሁሉንም link ኡን አስቀምጥላችኋለሁ፣ ይጠቅማችኋል ብዬ የማስባቸውን ነገሮች በሙሉ እነዛን ቅባቶች ብትጠቀሙ ከዛ በላይ ምንም ብዙ ነገር አያስፈልጋችሁም እና ንጹህ ፀጉር ካላቸው ንጹህ ቆንጆ ቅባቶችን damage የማያደርጉ ነገሮች የምትጠቀሙላቸው ከሆነ ፀጉራቸው እያደገ እየፋፋ እያማረበት ይመጣል ማለት ነው። እነሱም እንግዲህ ያመሰግኗቸዋል ማለት ነው ሲያድጉ። ሌላው ለልጆች እንግዲህ እንትኖችን የ toothpaste ኦችን በምንጠቀምበት ጊዜ ብዙ ጊዜ ብዙዎቻችን እንግዲህ እንረሳውና እኛ የምንጠቀማቸውን የእንትኖች የጥርስ ሳሙናዎች ነው የሚባለው እነሱን አብረን ለልጆቻችን እንጠቀማለን። ያ ደግሞ በጣም dangerous ነው። ለእኛ ተብሎ የሚሰሩት whitening አላቸው፣ የተለያዩ ነገሮች አሏቸው። ያው አደግ እያልን በመጣን ቁጥር፣ ትልቅ ሰዎች በሆንን ቁጥር የተለያዩ ነገሮችን ስለምንጠቀም ጥርሳችንን በጣም ነጭ ሆኖ ማየት ስለምንፈልግ ኬሚካል ነክ ነገሮችን እናበዛለን። ነገር ግን ለልጆች ያን ያህል ብዙም ኬሚካል ነክ ነገሮች አያስፈልጉም እና ለልጆች ተብለው የሚሰሩ እንትኖች አሉ፣ ኮልጌቶች፣ ኮልጌት ሳይሆን ያው ሳሙናዎች አሉና እነሱን በመጠቀም ማድረግ ትችላላችሁ። ልጆች እንዳይጠሉ፣ ጥርስ መፋቅ እንዳይጠሉ ደግሞ ሽታቸው ወይ ደግሞ ጣዕማቸው sweet የሆነ ነገሮችን እነሱ በሚወዱት flavor እያደረጋችሁ ለልጆቻችሁ ጥርስ መፋቂያዎችን ብትሸምቱላቸው ጥሩ ነው ብዬ እመክራችኋለሁ። ሌላው ለልጆቼ ለገላ ማጠቢያ የምጠቀምባቸው ነገሮችን ነው ማሳያችሁ። ያን ያህል ትልቅ fancy የሆኑ ነገሮችን ሳይሆኑ ጥቅም ኖሯቸው ሰውነታቸውን የማይጎዱባቸውን ነገሮች ነው የምጠቀመው። እንግዲህ Dove ማለት ለብዙ ሰዎች ተስማሚ የሆነ ምርት ነው። በጣም ለብዙ ጊዜ ተጠቅሜዋለሁ። ለራሴም በጣም ወደዋለሁኝ፣ ለልጆቼም በጣም የምወደው ነገር ነው። ያው ሳሙናው ነው ይሄኛው። እንዲሁም ደግሞ የ Olay body wash በጣም ደስ ይለኛል። ለልጆቼም ጠቀመዋለሁኝ። ብትጠቀሙት ቆንጆ ነው ብዬ refer አደርጋችኋለሁ ማለት ነው። የ Olay ምርቶችን ወዳችኋለሁ፣ ደስ ይሉኛል። እንዲሁም ደግሞ Dove በጣም ቆንጆ ነው፣ ሰውነት አይጎዳም። በዛ ላይ ደግሞ ሳሙና ተጠቀማችሁ ብሎ ከታጠባችሁ በኋላ ይሄ ድርቅ የሚል ቆዳ ነገሮችን አታዩም እና ቆንጆ ነው ማለት ነው። ለሰውነት እንደ creamy ነገር ስለሆነ ሰውነት አይጎዳም እና ለልጆቻችሁ መጠቀም ትችላላችሁ። እንግዲህ ያው አሁንም ደግሜ የምነግራችሁ የኔ ልጆች ከፍ ያሉ ስለሆኑ የምጠቀምላቸው ነገሮች ለትልልቆችም የሚሆኑ ነገሮች ሊሆኑ ይችላሉ። እናንተ ግን በጣም አነስ ያሉ ልጆች ከሆኑ እነዚህ sensitive የሆኑ ሻምፖ፣ conditioner ኦችን የተለያዩ ነገሮች አሉ እና እነሱንም ብትጠቀሙ refer አደርጋችኋለሁ። አሉ የተለያዩ ለህፃናት በጣም ለትንንሽ የሚሆኑ ምርቶችን እሱንም link አስቀምጥላችኋለሁኝ። ተስማሚ ሆኖ ካገኛችሁት ተጠቀሙበት። እንዳልኳችሁ አይናችሁ ውስጥ ቢገባ እንኳን የማያቃጥል እንዲሁም ደግሞ አንዱን ብቻ ገዝታችሁ ለፀጉራቸውም ለሰውነታቸውም ለሁሉም የሚጠቅም የሚሆን አይነት አለና እሱንም ስሙንም እንዲሁም link ኡን አስቀምጥላችኋለሁ፣ እንድትጠቀሙበት መክራችኋለሁ። እና እዚህ ጋር የረሳሁት ለፊታቸውም መታጠቢያነት መጠቀም ትችላላችሁ ማለት ነው። የ Dove ን ፊታቸውን የሚጠቀሙበት እንግዲህ የ Dove ሳሙና ነው ማለት ነው። ምንም የተለየ ሌላ ትልቅ ነገር አይጠቀሙም። Dove ን የመረጥኩት እንዳልኳችሁ ለሰውነትም smooth ያደርጋል፣ ለፊትም ያን ያህል ይሄ ሳሙና ተጠቀማችሁ ብሎ ጭምድድ የሚያደርግ ነገር ስላልሆነ ይህንን መጠቀም ይችላሉ እና እነሱ ተፈጥሮ ራሱ ቆዳቸው ራሱ ራሱን የሚያክም ነው። ሴሎቻቸው በጣም active ስለሆኑ እንደኛ ተጨንቀን ይሄንን ተጠቀምኩ ይሄንን እያልን እንደምናስበው ነገር አይደለም እና ልጆች ቀለል ያለ ነገር ሆኖ ወደ natural ነገሮች የሚመጡ ነገሮችን ቢጠቀሙ ቀላል ይሆንላቸዋል። ሌላው ለሰውነት መታጠቢያ መታሻ ብለን የምንገዛቸው ለልጆቻችን እንደዚሁ መጠንቀቅ አለብን ማለት ነው። ብዙ ጊዜ ድርቀት የሚመጣው ሰውነታቸው ድርቅ የሚለው ነጭ የሚሆንባቸው over በጣምም በሚታሽበት ጊዜ ሰውነት እንደዛ አይነት ቆዳችን እንደዛ አይነት ምልክት ሊያመጣ ይችላል። ስለዚህ በተቻለ መጠን ቀለል ያሉ ነገሮችን ብንጠቀም ጥሩ ነው። ከማልወደው ነገር ይሄ ለገላ መታጠቢያ ተብሎ እነዚህ እንደ ቃጫ ነገር ሆነው like ቡፍ ያሉ ነገሮች የሚሸጡ አሉና እነሱ በጣም ብዙ ጊዜ ምንም ያን ያህል የማሸት አቅም የላቸውም። በዛ ላይ ደግሞ ቆሻሻን እዛው ላይ trap አድርገው ይዘውት በሌላ ጊዜ በሚታጠቡበት ጊዜ እንዴት ነው ባክቴሪያው የመከማቸት ነገር አለው እና እሱን አይነት ነገሮች ለልጆች ባትጠቀሙ ብዬ መክራችኋለሁ። እንደነዚህ አይነት ስፖንጅ ቀለል ያሉ ነገሮችን እዛው ሳሙናውን እንትን ብላችሁ ከዛ በኋላ አጥባችሁ የምታደርቁት ነገር ብትጠቀሙ ጥሩ ነው። ይሄ ያው ሳሙናዎችን ለማዳረስ ብቻ ነው የሚጠቅማችሁ። ሌላው እዚህ ጋር ላሳያችሁ የምፈልገው ለልጆች ማሻ በጣም perfect ሆኖ ያገኘሁት ለፊት ተብሎ የሚሰራ ነው። የፊት exfoliate ለማድረግ የምንጠቀመው ነገር ነው። እዚህ ጋር ስትነኩት ትንሽ ሻከር ይላል እና ለፊት ነው፣ sensitive ነገር ነው ማለት ነው። እና ፊታችን የምናደርገው ነገር ደግሞ በጥንቃቄ የተሰራ ነገር ነው። እናም እንግዲህ እጃቸው ላይ እንደዚህ አድርገው በደንብ እንዲያሹበት ማድረግ ትችላላችሁ እና ለሰውነታቸው በጣም ይጠቅማል እና ለፊት የተሰራ ነገር ነው። ነገር ግን ለሰውነታቸው ሳይጎዳ መጠቀም የምትችሉበት ነገር ነው ማለት ነው። እና በጣም ትንሽዬ ናት፣ ነገር ግን ሰውነትን እንደ ልብ ተደርጎ ለማሸት ይጠቅማል ማለት ነው። እና እንደነዚህ አይነት ነገሮችን ለሰውነት ተብለው የሚሸጡ ሳይሆኑ እንደዚህ ለፊት ለ sensitive ነገር ተብሎ የሚሰሩትን ለሰውነታቸው በመተካት መጠቀም ትችላላችሁ። እኔ እንደዛ ነው ማለት። ለልጆቻችን ማበጠሪያ በምንጠቀምበት ጊዜ እንግዲህ ዋና ዋናዎቹን ለማሳየት ነው የምፈልገው። ያው ቀጠን ያሉ ሆነው እንደነዚህ መክፈያ ያላቸውን ነገሮች ቢኖራችሁ ጥሩ ነው ብዬ አስባለሁኝ። ለሴት ልጆች በተለይ ደግሞ በምትሰሩበት ጊዜ በቀላሉ ለመክፈል ትጠቀሙበታላችሁ። በደንብ ላግ ለማድረግም ይጠቅማችኋል ማለት ነው። ሌላው ቢኖራችሁ ብዬ የማስበው በደንብ እንትን ለጥ አድርጋችሁ በምታስይዙበት ጊዜ እንደነዚህ አይነት ብሩሾች ካሉ በደንብ አድርጎ ለጥ አድርጎ ያስይዝላችኋል እና እነዚህ ለማስያዝም ብቻ ሳይሆን ለማበጠርም ውሃ የነካውን ልስልስ ያለ ፀጉርን ለማድረግ ይመረጣል ማለት ነው እና ይሄም በጣም ቆንጆ ነው። ለልጆቻችሁ ቢኖር ጥሩ ነው። ያው ትልልቅ እንትኖችም አሉ፣ ትልልቅ ሰፋፊ ማበጠሪያዎች፣ እነሱ ደረቅ ለሆነ ፀጉር መጀመሪያ ለማፍታታት መጠቀም ትችላላችሁ። እነዚህ ግን ልስልስ ያለ ፀጉርን manage ለማድረግ ይጠቅማችኋል ማለት ነው። የፀጉር ጌጦችን ለማሳየት ፈልጋለሁኝ። ብዙ ጊዜ እንግዲህ እኛ ልጆች ሆነን ስናድግ በጣም ብዙ አይነት የፀጉር ጌጦችን አድርገናል። የተለያዩ ከረሜላ የሚመስሉ ክብ ክብ በብዙ አይነት style አሉ። ብዙ ጊዜ ግን ካያችሁት ትዝ ከሚለኝ ነገር አንዱ እነሱን ለማውለቅ ፀጉራችንን ይዞብን ስንታገል ብዙ ነገር ትዝ ይለኛል። ቢያምሩም ቆንጆ ትዝታ ቢኖርም አሁን ግን የተለያዩ አይነት ፀጉር ጌጦች አሉ። እንደፈለጋችሁ አማርጣችሁ መግዛት የምትችሉት ነገር። ከምወደው ነገር እንደነዚህ እንትኖችን ቅልል ያሉ ጨርቆች የሆኑ ፀጉራቸውን የማይነጩ ነገሮችን ብትጠቀሙ ፀጉራቸው damage እንዳይሆን ይረዳችኋል ማለት ነው። እና እንደዚህ በትንንሹ በምታስይዙበትም ጊዜ እነዚህ ቀለል ያሉ እንትና ፀጉራቸውን እንዳይነጭ ተደርጎ የተሰሩ እንትኖችን ፀጉር ማስያዣዎችን በመምረጥ ለልጆቻችሁ cute የሆኑ እንትኖችን ፀጉር ማስያዣዎችን ማድረግ ትችላላችሁ። እና ያን ያህል accessory ም ያልበዛበት ነገር ነው። ነገር ግን colorful የሆነ ልጆች የሚወዷቸው color ኦችን መርጣችሁ ብትገዙላቸው በጣም ደስ ይላቸዋል እነሱም ማለት ነው። ሌላው መጥፋት የለበትም ብዬ ከማስባቸው ነገሮች አንዱ specially አሁን በኮሮና ጊዜ ልጆቻችን ቦርሳቸውም ላይ የተለያዩ ነገሮች ላይ እንደዚህ አንጠልጥለው የሚይዟቸው የ hand sanitizer ኦችን ቢኖራቸው ጥሩ ነው ብዬ አስባለሁኝ። Specially በዚህ ጊዜ መጠንቀቅ አለባቸው። Hand sanitizer ብቻ ሳይሆን የእጅ ሎሽኖች አሉ። እነሱ cute የሆኑ ነገሮችን ለቦርሳቸው ቢኖራቸው ጥሩ ነው ማለት ነው እና እንደፈለጉ access አድርገው በሚፈልጉበት ጊዜ እንዲጠቀሙበት ይረዳቸዋል። እነሱም ደግሞ በጣም ከሚወዷቸው ነገሮች ናቸው ማለት ነው። ሌላው ላሳያችሁ የምፈልገው ነገር ለልጆቻችን ያው የተለያዩ መድኃኒቶችን እንገዛለን ለትኩሳት፣ ለተለያዩ ነገሮች ያው ቤት ውስጥ ቢኖሩ የሚመረጡ መድኃኒቶች አሉ። ነገር ግን እንደ መድኃኒት ብቻ ሳይሆን አሁን specially ደግሞ ኮሮና ካለ በኋላ የተለያዩ አሁን ሳል ቢመጣ ወይ ጉሮሬን አመመኝ ሲባል በጣም ቶሎ ነው ሁላችንም የምንደነግጠው፣ ኮሮና ነው ብለን ነው የምናስበው። እና ያንን ለመከላከል ልጆቻችን ትኩሳትም ምናምን ከሚያስቸግራቸው አስሬ እያሳሉ ከሚቸገሩ እንደነዚህ አይነት ነገሮችን መጠቀም እንችላለን። ይሄ DayQuil እና NyQuil የሚባል የሚጠጣ ነገር ነው። ለ cold እና flu የሚጠቀሙበት ነገር ነው ማለት ነው። ነገር ግን እዚች ጋር የምነግራችሁ የኔ ልጆች ከ12 ዓመት በላይ ስለሆኑ ይህንን መጠቀም ይችላሉ። ነገር ግን ከ12 ዓመት በታች እስከ 4 ዓመት የሆኑ ዶክተር አማክሩ ይላል። ይሄ ምርት እንግዲህ እንደሚናገረው ከ4 ዓመት በታች የሆኑ ልጆች ደግሞ እንዲጠቀሙ አይፈቀድም ማለት ነው። እና እንደዚህ እድሜ ካሉ ልጆቻችሁ በተለይ ደግሞ እንደዚህ አሁን ሳል የሚያስቸግራቸው ከሆነ፣ በየጊዜው ጉንፋን እየታመሙ የሚቸገሩ ከሆነ ይሄ ቤታችሁ ሊጠፋ አይገባም ብዬ አስባለሁ። Especially ደግሞ የማታውን ሳል ካስቸገራቸው ወይ ጉሮሬን አመመኝ በሚሉበት ጊዜ ለነሱ ተመጥኖ በተሰጠው መጠን ትንሽ በመስጠት ማታ ላይ ጠጥተው ቢያድሩ ጠዋት ላይ fresh የሆነ ምንም like የታመመም symptom ኡ ሁሉ ነገር ጠፍቶላቸው ነው የሚነሱት። እና ይህንን ብትጠቀሙ ጥሩ ነው። እንዳልኳችሁ ከ12 ዓመት በታች ለሆኑ እስከ 4 ዓመት ላሉ ልጆች ዶክተራቸውን አማክራችሁ ብትገዙላቸው ጥሩ ነው ብዬ አስባለሁ። እኔ ከምጠቀምባቸው ነገሮች ነው ማሳያችሁ። ሌላው እንደ ከረሜላ ሆነው ለ coughing ይሄ ለሚያስል ነገር፣ ጉሮሮ ሲያማቸው፣ እነዚህ ምልክቶች በሚመጡበት ጊዜ ቀን ላይ እንደነዚህ አይነት ነገሮችን ከረሜላዎችን በመስጠት relief እንዲያገኙ ማድረግ እንችላለን። እና ቤታችን ውስጥ ሊጠፉ ከማይገባው ነገር ለልጆች ከሚያስፈልጉት ነገሮች እንግዲህ እነዚህ ናቸው ማለት ነው። ሌላው በመጨረሻ እዚች ጋር መናገር የፈለግኳት ነገር አለች። ብዙ ጊዜ ልጆች teenager ነት እየተጠጉ ሲመጣ እንደነዚህ አይነት ነገሮችን ብትገዙላቸው ጥሩ ነው ብዬ አስባለሁኝ። የሚጽፉባቸው diary እንትኖች cute የሆኑ እነሱም የሚወዷቸው ቤታቸው ውስጥ ሲሆኑ፣ ብቻቸውን ሲሆኑ ለእኛ መናገር የማይፈልጓቸውን ነገሮች ለራሳቸው እዚህ ጋር በደንብ keep አድርገው ራሳቸውን express ማድረግ እንዲችሉ ብታደርጉላቸው በጣም ጥሩ ነው። ለልጆቼ ከምገዛላቸው አንዳንዱ ነገሮች እነዚህ ናቸው ማለት ነው። እነዚህ ሁሉ ምርቶች እንግዲህ ጠቃሚ ይሆናሉ ብዬ አስባለሁኝ። እኔ በጣም የምወዳቸውና ልጆቼም የሚወዷቸውን ነገሮች ነው ያካፈልኳችሁ። እንደሚጠቅማችሁ ገምታለሁኝ። እንግዲህ በጣም ህፃናት ልጆች ካሏችሁ እንደነገርኳችሁ link ኡን ከስር አረግላችኋለሁ። ይጠቅማችኋል ብዬ የማስበው ምርት። እንግዲህ በሌላ ጊዜ ደግሞ የልጆች ነገር እንዳሳያችሁ የምትፈልጉ ከሆነ ንገሩኝ። ሌላው በጣም ብዙ ጊዜ ለመስራት የማስበው ነገር ለልጆች የምንገዛቸው ልብሶች ምናምን ላይ በጣም ጥንቃቄ ማድረግ አለብን። እሱንም እንዳሳያችሁ የምትፈልጉ ከሆነ ምን አይነት material ለልጆች ይሆናል የሚለውን በደንብ አድርጌ ገለጻ አድርጌ እንዳቀርብላችሁ የምትፈልጉ ከሆነ እንግዲህ የዘመናዊ ቤተሰቦቼ እንድትነግሩኝ በ comment ላይ ጠይቃችኋለሁ። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩ ለያችኋለሁ። መልካም ቀን ይሆንላችሁ። ቻው።